በምዕራብ ኦሮሚያና ጉጂ በምዕራብ ኦሮሚያና ጉጂ ዞኖች ዜጎች ያሉበት የደህንነት ሁኔታ አሳስቦናል ሲሉ የፍንፍኔና አካባቢ ነዋሪዎች ገለጹ። ኦኤምኤን ያነጋገራቸው ነዋሪዎች በንጹሐን ዜጎች ላይ የሰብአዊ መብት ጥሰት ደርሷል ብለዋል። በአካባቢዎቹ ያለው ኮማንድ ፖስትም መነሳት እንዳለበት ነዋሪዎቹ ተናግረዋል። ሪያዱ ፌራ።
በወለጋ ውስጥ በሚገኙ የተለያዩ ዞኖች ንጹሃን ዜጎች ላይ የሚደርሰው ጥቃት እንዳሳዘናቸው የፊንፊኔና አካባቢዋ ነዋሪዎች ተናገሩ። አንዳንድ ከኦኤምኤን ጋር ቆይታ ያደረጉ የፊንፊኔና አካባቢዋ ነዋሪዎች ንጹሃን ዜጎች ላይ እየደረሰ ያለው ጥቃት ትክክል አይደለም፣ ሊወገዝ ይገባል ብለዋል።
መግደል መሸነፍ ነው ብሏል በራሱ።
ሆሮ ጉድሩ ወለጋ ማለት ነው። ከ8 ወር ልጅ ታቅፋ የታሰረች ሁላ አለች።
ሕፃንና ትልቅ ሰው ትንሽ ሰው ሳይባል በወለጋና በጉጂ በቦረና ሰው እየሞተ ነው።
የአካባቢው ነዋሪዎች በመንግስት ታጣቂዎች እየተገደሉ እንዳሉ የገለጹት ነዋሪዎቹ የአካባቢው ማህበረሰብ በስራውና በኑሮ ላይ ተጽዕኖ ውስጥ መግባቱንም ገልጸዋል።
ለኦነግ ወይንም ለሸኔ ስንቅ እያደረስክ ነው ተብሎ ነው ወንም ገበሬ እየሞተ ያለው። ይኸው ወለጋ ውስጥ አሁን ሰው ቡና ወንም ደግሞ ያረሰውን እርሻ ወደ ቤት ማስገባት አልቻለም። ሰው እንኳን ምሳ ወደ ጫካ ለማድረስ ሲባል ወለጋ ሸኔ ነው በሚባለው የሚጠራው አካል ነው ምሳ ለማድረስ ወይንም ደግሞ ስንቅ ለማድረስ እዛ ለሚሄዱ ሰዎች እየገደለ ነው። ወይንም ደግሞ ውጭ ያለው ሰብል እንኳን ማስገባት አልቻለም።
በብዙ ወጣቶች መስዋዕትነት ወደ ስልጣን የመጣው አካል መልሶ ወጣቱን እየጨቆነ ይገኛልም ብለዋል።
ይሄ ለውጥ ደግሞ ያመጣው እኔ ወንድሜ፣ እናቴ፣ እህቴ ከዚህም በፊት ስንት አካላት ጎደሎ ሆኖ ወይንም ደግሞ ስንት መስዋዕትነት እየከፈለ የኦሮሞ ቄሮ የተባለ ወይንም ደግሞ የኦሮሞ ወጣት ነው። በራሳችን ሂጅ ወደዚህ ወይንም ደግሞ ወደ ስልጣን ያመጣነው መንግስት ለራሳችን ጥላት ሆነብን እንጂ ኦሮሞን እየጠቀመ ምንም ነገር አላየውም።
መንግስት ለራሱ ጽፎ ያስቀመጠውን እንትን article ለራሱ እንትን እያለ አይደለም። Article ኡም ለራሱ በቃ false እያደረገው ነው ያለው። ዲሞክራሲ ብሎ የተጻፈው ማለት ነው በአፍ ውስጥ ሳይሆን ማለት ነው በስራና በእንትን ማየት ነው የምንፈልገው እኛ። ያ ነገር ደግሞ እየተሰራ አይደለም።
በወለጋና በጉጂ የሚገኘው ኮማንድ ፖስት ከህዝቡ ላይ ሊነሳ እንደሚገባ አስተያየት ሰጪዎቹ አሳስበዋል።
በምዕራብ ኦሮሚያና ጉጂ ዞኖች ላይ የተጣለው ኮማንድ ፖስት የዜጎችን ደህንነት የሚያስጠብቅ ሳይሆን ይልቁንስ ዜጎችን ለከፋ ሰቆቃ እንደዳረጋቸው የተለያዩ የህብረተሰብ ክፍሎች ተናገሩ። ኦኤምኤን ያነጋገራቸው ነዋሪዎች የዜጎች ደህንነት የከፋ ሁኔታ ውስጥ መሆን መንግስትን ተጠያቂ ያደርገዋል ብለዋል። አሁንም ሪያዱ ፌራ።
አስተያየታቸውን በስልክ ለኦኤምኤን የሰጡ የኦሮሞ ተወላጆች በኦሮሚያ ብሔራዊ ክልላዊ መንግስት በወለጋ በሚገኙ የተለያዩ ዞኖች ውስጥ በዜጎች ላይ ከፍተኛ የሆነ የሰብአዊና ዲሞክራሲያዊ መብት ጥሰቶች እየተደረጉ እንደሚገኝ ገልጸዋል።
በተደጋጋሚ ከዓመታት በላይ ሰዎች እየሞቱ ነው። በዛ ላይ እየታሰሩ ነው። ሰው
በጣም የከፋ፣ ከሁሉም አካባቢዎች የከፋ በጣም ትልቅ ሰቆቃ እየተደረገ ያለው ምዕራብ ወለጋና ጉጂ ላይ ይህ ነው የማይባል ሰብአዊ ጥሰት አለ። የኔ ህዝብ ብሎ የሚመራው ህዝብ ይሄንን ያክል ይጨኩናል ብዬ እኔ በፍጹም አስቤም አላውቅም። በወለጋ እየተካሄደ ያለው ነገር ልክ እንደ ሌላ ባዕድ ሀገር ነው የሆነ ያለው።
በአካባቢው የሚኖረው ማህበረሰብ ችግር ውስጥ መሆኑን የተናገሩት አስተያየት ሰጪዎቹ ህዝቡ የዕለት ተዕለት ኑሮውን እንዳይመራ ተደርጓልም ብለዋል።
ቡና ነው ትልቅ ገበሬው የሚያመርተው። ይሄንን ቡናን ግን ሄደው ምርት ቦታ ላይ እንዳይሰበስብ፣ ምክንያቱም ከመኖሪያ ቤቱ በጣም የራቀ ቦታ ነው የቡና ቦታው የሚሆነው ማለት ነው። እዛ ድረስ ለመሄድ ደህንነቱ ያሳስበዋል።
እርሻውን እየሰራ አይደለም።
ረሃብ እየገባ ነው።
አካባቢው ለዓመታት በኮማንድ ፖስት ስር እንዲቆይ መደረጉ ችግሩን አባብሶታል ያሉት አስተያየት ሰጪዎቹ ኮማንድ ፖስቱ ከአካባቢው ሊነሳ ይገባል፣ ንጹሃን ዜጎችም መገደል የለባቸውም ብለዋል።
መንግስት ኮማንድ ፖስቱን immediately በአስቸኳይ ሊያነሳ ይገባል።
ይህ ነገር እየተደረገ ያለው በኮማንድ ፖስት ወታደሮች፣ በመንግስት በሚልካቸው ወታደሮችና በዛ ባሉ ታጣቂዎች መካከል ከሆነ okay፣ ያው ወታደር ያለ መሳሪያ ያለው ወታደር ራሱን መከላከል ይችላል። ንጹሃን ህዝቡ ምንም መሳሪያ የሌለው ገበሬው ለምን ያልቃል?
የሃይማኖት አባቶች፣ አባገዳዎች ለመንግስት ጥያቄ ማቅረብ አለባቸው።
በኦሮሞ ሕዝብ ትግል ወደ ስልጣን የመጡት አካላት ህዝቡን ማሻገር ሲገባቸው ዜጎችን ላልተፈለገ አፈና ዳርገዋል ያሉት አስተያየት ሰጪዎቹ ችግሩ በአስቸኳይ እልባት ሊሰጠው እንደሚገባም ገልጸዋል።
ህዝቡ አሁን ለዚህ ለለውጥ ኃይል እድል ነው የሰጠው። የለውጡ ኃይል ደግሞ እድሉን እየተጠቀመ አይመስለኝም።
27 ዓመት ሙሉ ኦሮሞ እንደ ሲያፈርሱ የነበሩ ሰዎች ናቸው አሁን በስልጣን ላይ ያሉት። ይቅርታም ባህሉ ስለሆነ ይቅርታ አድርጎላቸው ይህን ኃላፊነት ወንበር የሰጣቸው፣ ግን እነሱ ይህንን ነገር ሊጠቀሙበት አልቻሉም። ይባስ ብሎ የወጡበት ማህበረሰብ ነው እየወጉ ያሉት። ይሄ ደግሞ የትም አያደርስም። የፈለገው መስዋዕትነት ሊከፈል ይችላል እንጂ እውነት ደግሞ የትም አይሄድም።
በሐረር ከተማ በጥምቀት በዓል አከባበር ወቅት ከተፈጠረው ችግር ጋር በተያያዘ ሁኔታ 87 ተጠርጣሪዎች በቁጥጥር ስር መዋላቸውን የሐረሪ ክልል ሰላምና ጸጥታ ቢሮ አስታወቀ። የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ናስር ያዩ በሰጡት መግለጫ ባሳለፍነው ሳምንት በተፈጠረው የጸጥታ ችግር በሰውና ንብረት ላይ ጉዳት መድረሱን ገልጸዋል። ሁኔታው ድብቅ የፖለቲካ ዓላማ ያላቸው አካላት የፈጠሩት የጸጥታ ችግር ነው ብለዋል። በተፈጠረው ችግር የአንድ ሰው ሕይወት ማለፉንና 7 ሰዎች መቁሰላቸውን ከሐረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ያገኘነው መረጃ ያመለክታል። ከዚህ በተጨማሪ በ11 ህንፃዎች ላይ መስታወትና የተለያዩ ቁሳቁሶች የመሰባበር እንዲሁም 2 ህንፃዎች፣ 2 ተሽከርካሪዎችና 4 ባለሶስት እግር ባጃጅ ተሽከርካሪዎች መቃጠላቸውንም ተናግረዋል። የኢትዮጵያ ምርጫ ቦርድ የዘንድሮውን ምርጫ የጊዜ ሰሌዳ ማሳወቁን ተከትሎ የተለያዩ ተፎካካሪ ፓርቲዎች ከወዲሁ ለምርጫው በሚሳተፉባቸው አካባቢዎች እንቅስቃሴ ማድረግ ላይ ይገኛሉ። የሶሻል ዲሞክራቲክ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ ፓርቲያቸው በሚወዳደርበት አካባቢ በነጻነት እንቅስቃሴ እንዳናደርግ ጫና ተደርጎብናል ብለዋል። ፓርቲው የአዳራሽ ስብሰባ መከልከሉን የገለጹት ሊቀመንበሩ በዚህ ሁኔታ ምርጫውን ማካሄድ አዳጋች ነው ብለዋል። ጫልቱ ተፎ።
እሺ ፕሮፌሰር፣ በቅድሚያ በጣም አመሰግናለሁኝ። እንግዲህ በፊታችን ነሐሴ 10 ምርጫ ቦርድ የዘንድሮ ምርጫ እንዲካሄድ ወስኗል። በዘንድሮ የሚካሄደው ምርጫ ምን ያህል ፍትሃዊ ይሆናል ብለው ያስባሉ?
የዘንድሮ ምርጫ ብዙ ውስብስብ ችግሮች አሉበት። አንደኛ የሚወዳደሩ ፓርቲዎች ራሳቸው እኔ እስከማውቀው ድረስ ሙሉ በሙሉ ማለት ይቻላል ህጋዊ ሰውነታቸው የተረጋገጠበት ጊዜ አይደለም ያለ ነው። ከዚያም ምርጫ ህጉ በአሁኑ ጊዜ የመንግስት ሰራተኛ እጩ ሆኖ የሚቀርብ ከሆነ የምርጫ ጊዜ ያለ ደሞዝ ነው የሚወዳደረው። እንግዲህ ስራ እንደመልቀቅ ማለት ነው የሚልም ጫና ተቀምጦብን ያንንም እንዴት አድርገን እንደምንወጣው ገና ጉዳይ ነው። ፍትሃዊ ማለት እንግዲህ ሁሉም ፓርቲዎች በአቻነት በእኩልነት ለመወዳደር ሲበቁ ተወዳድረውም ደግሞ ድምፅ አሰጣጡና ቆጠራው ሁሉንም የሚያሳምን መሆኑ ሲረጋገጥ ምረጡኝ ብሎ ደግሞ ቅስቀሳ ጊዜ አለ። ይሄ ቅስቀሳ እያንዳንዱ ፓርቲ የፈለገበት ወይም ምረጡኝ የሚልበት constituency ው ሄዶ ያለ ምንም ተጽዕኖ ስብሰባዎቹን ማካሄድ፣ አባላትን እንግዲህ ዓላማውን በማስረዳት ድጋፍ መሻት አንዱን የምርጫ ፍትሃዊ ነው ወይም ለማሰኘት Ingredient ኦቹ በጣም ብዙ ናቸው።
ተፎካካሪ ፓርቲዎች ላይ እየተደረገ ያለ ተጽዕኖ ምንድን ነው? እናንተ ጋርስ ያለው ሁኔታ ምን ይመስላል?
ተጽዕኖ አንዳንዱ በጣም አሳፋሪ ነው። እኔ አሁን የምክክር ጉባኤ እንደምናደርግና ይህንንም አስተዳደሩ አውቆ፣ የከተማውም ሆነ የወረዳው አስተዳደር አውቆ፣ ከነሱ የምንፈልገው ከተማው አዳራሾች አሉ። የአዳራሽ ስብሰባ ነው ማድረግ የፈለግነው። ይህንን እንዲያመቻችልን የሚል ጥያቄ አቅርበን ነው እኛ ዝግጅታችን የቀጠልነው። እንግዲህ እዚህ ስብሰባ ላይ ከሀዲያ ከአብዛኛው ወረዳዎች እና ሌሎች አዋሳኝ ዞኖች ከወላይታ፣ ከአላባ፣ ከከምባታ፣ ጠምባሮ ሁሉ የየአካባቢው አደራጆች የሚመጡበት ቁጭ ብሎ ለመወያየት፣ ጥያቄ ለመመለስ፣ ግልጽ ያለው ነገር ለማብራራት ነበር እቅዱ የተያዘው። በዚህን ጊዜ ስብሰባ ማድረግ አይቻልም፣ ኮማንድ ፖስት ከልክሎናል የሚል ወሬ ማስወራት ጀመረ ወረዳው አስተዳደር። አዳራሹ የተሰራበት ግቢው ክፍት ነው፣ ግቢ መግባት ይቻላል። ዋና አዳራሹ ግን ተቆልፎ እናገኘ ነው። ከስንት ቦታ መኪና ኮንትራት እየያዙ የመጡ ስንት ወገኖች በዚያ ይሳተፉ የነበሩት እንግዲህ ሜዳ ላይ መስፈስ ማለት ነው፣ ግቢ ውስጥ ፀሐይ ላይ ቆሞ። እና ይሄ እንግዲህ ግልጽ የሆነ እንግዲህ ማደናቀፍ ነው። ቀሳቀስ ብዙ ወጪ ያለብን እና የዚህ አይነት ጨዋታ አሁንም እየተጫወቱ ነው። አሁንም ሽንጣቸውን ገትረው ማን አለብኝ አምባገነን የየመንደር መሪዎች ያሉበት ሁኔታ ላይ እንዴት አድርጎ በነጻነት ፖለቲካ ሀሳብን ለማስፋፋት መንቀሳቀስ እንዴት አድርጎ ይቻላል? እና በጣም ከፍተኛ የሆነ ስጋት ውስጥ ገብቼ ነው የተመለስኩት።
ለዘመናት የዘለቀውን ባህል፣ ታሪክና እሴት ጠብቆ ለቀጣይ ትውልድ ማስተላለፍ እንደሚገባ የጉራጌ ዞን አስተዳደር አስታወቀ። የባህል ሀብቶችን ለዓለም በማስተዋወቅና የቱሪዝም ሀብቶችን የገቢ ምንጭ በማድረግ የዓለምን ትኩረት እንዲስቡ ማድረግ እንደሚገባም አስረድቷል። የባህልና የሰላም ፌስቲቫል በተለያዩ ዝግጅቶች በወልቂጤ የባህል አዳራሽ በድምቀት ተከብሯል። ለተጨማሪ ዘገባ ጫልቶ ተፎ።
ሀገሪቱ ያላትን ባህል፣ ታሪክና እሴት ጠብቆ ለትውልድ ማስተላለፍ እንደሚገባ በጉራጌ ዞን ወልቂጤ ከተማ በተከበረው ሁለተኛ ዙር የባህልና ሰላም ፌስቲቫል ላይ ተገለጸ። ይህ የባህልና
ብሔር ብሔረሰቦች ባህላቸው እንደዚህ ጎልቶ ያልወጡባት፣ እንዲሁም ከዛም የተነሳ ኢትዮጵያ የተወሰነ የባህል መንጸባረቂያ ብቻ የምትመስል፣ ነገር ግን የአብዛኛዎቹ ብሔር ብሔረሰቦች ባህል ተደብቆ የቀረበት ነው። ይሄም አይነት ፌስቲቫል መዘጋጀቱ ብሔር ብሔረሰቦችን ባህላቸውን ከማስተዋወቅ፣ ኢትዮጵያ የምትባለዋን ሀገር ውብ እንደሆነች የሚያሳይ ትልቅ ትልቅ መድረክ ነው።
በፌስቲቫሉ ላይም የዞኑ ተወላጆች፣ አርቲስቶችና ጥሪ የተደረገላቸው አካላት የተገኙ ሲሆን ከናይጄሪያ ሌጎስ በወልቂጤ ከተማ የከተመው የአቱና ኢንተርቴንመንት የሙዚቃ ቡድን፣ የ35 ዓመቷ የ50 ሴንቲሜትር ርዝማኔ ያላት ሞዴል እንዲሁም የ11 ዓመቷ ዲዛይነር የዕለቱ ድምቀት ነበሩ።